ኧረ እንጀምር። ጨረስሽ?
አመሰግናለሁ በጣም። ቆይ።
አዎ ጀምር።
ሰላም፣ እንዴት ዋላችሁ? ቤቲ ነኝ። ዛሬ ስለ እግር ሽታ ወይም ስለሚያጠፉ ስድስት ነገሮች እናወራለን። አብራችን ቆዩ። በእግር ሽታ ምክንያት ሰው በተሰበሰበበት ቦታ ላይ ጫማችን ማውለቅ እንፈራለን። በጣም ያሳቅቃል። ጫማችን ስናወጣ በጣም ደስ የማይል ጠረን ስላለው በጣም ያሳቅቀናል እና ይሄ ደግሞ በጣም የሚዘወተረው በወጣቶች እና በእርጉዝ ሴቶች ላይ ነው። እና አሁን ለምሳሌ ሰው ቤት ሂደን ምንጣፍ ያለበት ቦታ ምናምን ከሆነ ወይ ተወልውሎ ከሆነ ጫማችን ማውለቅ ይጠበቅብናል እና ያ ሰዓት ላይ በጣም ያሳፍራል እና ሰው ደግሞ የሚያስበው ንጽህናችን ካለመጠበቅ ሊሆን ይችላል ሊያስብ ይችላል። ግን እንደዚህ ሊፈጠሩ የሚችሉት ነገሮች አንደኛ ካልሲ ራሱ ሽታ እንዲያመጣ የሚያደርግ ካልሲዎች አሉ። አሁን ወፋፍራም ካልሲዎች ሽታ እንዲመጣ ያደርጋሉ። ምክንያቱም በውስጥ እግራችንን በጣም ስለሚያልበን ካልሲ ደግሞ ቶሎ ቶሎ ማንቀይር ከሆነ ባክቴሪያ እዛው እያደገ እየተላመደ ነው የሚመጣው እና ጫማችንን ስናወጣ ጠረን ይኖራል ማለት ነው። ሁለተኛ ደግሞ ጫማችንን ራሱ ማናጥበው ከሆነ ወይ ይሄ የውስጥ የጫማ የውስጡ sole የማይታጠብ ከሆነ ጠረን ሊኖረው ይችላል። ይሄ ደግሞ ብዙ ጊዜ የሚከሰተው በወጣቶች እና በእርጉዝ ሴቶች ላይ ነው እና እነዚህ ደግሞ የሆርሞን ለውጥ ሲኖር በአብዛኛው ጊዜ እንደዚህ ነገሮች ይከሰታሉ ማለት ነው። ማንኛውም ሰው አሁን የእግር ሽታ ሊያጋጥመው ይችላል። አሁን ለምሳሌ በጣም የምንጨነቅ አይነት ሰዎች ከሆነ በምንጨነቅበት ሰዓት ላይ አንዳንድ ሰው ላይ የላብ ስሜት ሊኖር ይችላል። በዛ ሰዓት እግራችን ሲያልበው ውስጡ ባክቴሪያዎቹ ባላበን ቁጥር እነዚህ ባክቴሪያዎች እየተመገቡ እያደጉ ይመጣሉ። ባደጉ ቁጥር ደግሞ ሽታውን እየባሰ እየባሰ ይመጣል ማለት ነው። ሁለተኛ ደግሞ ሞቃታማ ቦታ ባይሆን ረጅም ሰዓት ጫማ አድርገን የምንንቀሳቀስ ከሆነ፣ አሁን በአብዛኛው ጊዜ ሞቃታማ ከሆነ ቶሎ የመሽተት ነገር አለው። ግን ሙቅም ደግሞ ባይሆን አየሩ ጫማ አድርገን በጣም የምንንቀሳቀስ ከሆነ ወይ ደግሞ ለረጅም ሰዓት ምንቆም ከሆነ የጫማችን ጠረን ወዲያው ይሸታል ማለት ነው። እና እነዚህ ነገሮችን ለማስተካከል እና ከመሳቀቅም ካሁን ካሁን ጫማ የሸተተ ብለን ከምንረበሽም ስድስት መፍትሄዎችን ዛሬ ላካፍላችሁ። አንደኛ እርሾ ነው። እርሾ ወይም sodium carbohydrate ለእግር ሽታ በጣም ፍቱን መድኃኒት ነው። በላባቸው ውስጥ ከሚገኙ ኬሚካል ንጥረ ነገር በመቀየር ባክቴሪያን የመግደል probability አለው። ስለዚህ ሙቅ ውሃ ውስጥ እርሾ በመጨመር ከ15 እስከ 20 ደቂቃ ውስጥ እግርን በመዘፍዘፍ ይህንን በየሳምንት በቀን አንዴ በየሳምንት እያደረጉ የባክቴሪያን የመግደል እድሉ በጣም ከፍ ያለ ነው እና የጠረን ደግሞ በጣም ይቀንሳል ማለት ነው። ሁለተኛ ደግሞ lavender ዘይት ነው። Lavender ዘይት ማለት ጥሩ ሽታ ከመኖር አልፎ ለባክቴሪያም በገዳይነቱ በጣም የታወቀ ነው እና የ lavender ዘይትን በእግራችን ዘይቱን ጠብ የተደረገበት ሙቅ ውሃ ውስጥ ዘፍዝፈን ከ15 እስከ 20 ደቂቃ እየዘፈዘፍን ማቆየት እንችላለን። ይህንን ደግሞ በቀን ሁለቴ በማድረግ ሳምንቱን ሙሉ እያደረጉት የእግራችን ሽታ ይቀንስልናል ማለት ነው። በሶስተኛ ደግሞ አችቶ። አችቶ ብዙ ጊዜ ለሰላጣ ነው የምንጠቀመው፣ ግን አሁን ለእግራችንም በጣም ፍቱን መድኃኒት ሆኖ የሚገኝ ነገር ነው። እሱን ደግሞ በጣም አሲድነት ስላለው ባክቴሪያዊ የመግደል probability በጣም ከፍ ያለው እና አችቶን ትንሽ ጠብ አድርገው ከ15 እስከ 20 ደቂቃ ድረስ እግራችንን በመዘፍዘፍ፣ በነገራችን ላይ ማንኛውንም አይነት አችቶ መጠቀም ትችላላችሁ። እሱን በመዘፍዘፍ ትንሽ ደቂቃ ከ15 እስከ 20 ደቂቃ ቆይታችሁት የእግር ሽታን ይገላል ማለት ነው። አችቶን ስናደርግ ትንሽዬ አችቶ ካረግን በኋላ 8 ብርጭቆ ሙቅ ውሃን ቀላቅለን ለ15 ከ15 እስከ 20 ደቂቃ እንዘፈዝፈዋለን። ከዛ በኋላ ደግሞ አችቶ የራሱ የሆነ ሽታ ስላለው እሱን ለማስለቀቅ በሳሙና ቅልል አድርጋችሁ መታጠብ ይቻላል ማለት ነው። ቢቻል ለብ ባለ ውሃ ቢታጠብ ይመረጣል። በመቀጠል ደግሞ የዝግቦ እንጨት ዘይት ነው። የዝግቦ እንጨት ዘይት የባክቴሪያ የመግደል probability በጣም ከፍ ያለ ነው። ወይም ደግሞ በኮኮናት ዘይት መጠቀም ይቻላል።
ይሄን ደግሞ ስናደርግ እግራችን የዝግባ እንጨት ዘይት ቀብተን ወይ ደግሞ cocoa butter ቀብተን በደንብ ካሸነው በኋላ ካልሲ አድርገን ማቆየት እንችላለን ማለት ነው። ይሄ ደግሞ ባክቴሪያውን ይገላል፣ ጠረኑንም ያጠፋልናል ማለት ነው። በመቀጠል ደግሞ baby powder ነው። Baby powder ወይም ደግሞ talcum powder የሚባሉ ላባችንን ምጥጥ የሚያደርጉ ነገሮች ናቸው። አሁን ለምሳሌ ብዙ ጊዜ ፊታችን ወዛማ ምናምን ሲሆን ብዙ ጊዜ powder ይደረጋል። ምክንያቱም ያ ወዝን በጣም ስለሚመጥ ማለት ነው። እግራችን ወይም ጫማችን ውስጥ በትንሹ በቀን 2 ወይም 3 ጊዜ በመርጨት መጥፎ ጠረን እንዲቆምልን እናደርጋለን። ወይም ደግሞ እግራችንን ብቻውን ትንሽ ቀብተን ጠረኑ እንዲቀንስልን ወይ ደግሞ እንዲጠፋ ደጋግመን በማድረግ መቀጠል አለብን ማለት ነው። ስድስተኛው ደግሞ ዝንጅብል ነው። ዝንጅብል የባክቴሪያን እድገትና ጎጂ ንጥረ ነገሮችን በመከላከል ይታወቃል። ዝንጅብል ደግሞ ለተለያዩ ነገሮች እንደ መድኃኒትነት እንጠቀመዋለን። አንዱ ደግሞ ለእግር በሽታ ነው ማለት ነው። ዝንጅብልን ካደቀቅናቸው በኋላ በዘፍዝፈነው ውሃ ውስጥ ከ10 እስከ 15 ደቂቃ ውሃ ውስጥ እንዘፈዝፈዋለን። ከዛም ዝንጅብሉ ከውሃ አጥልለን አውጥተነው እግራችንን እንቀባዋለን ማለት ነው። ከመተኛታችን በፊት ይሄ ቢደረግ በጣም ተመካሪ ነው። ምክንያቱም ከዛ በኋላ ራስ ብሎ እንዲቆይ ማለት ነው። ቆሻሻን ወይም እርጥበትን በጣም ይከላከልልናል። ሌላ ደግሞ በጣም የሚመከሩ ነገሮች የእግር ጥፍራችንን መቁረጥ፣ በጨው ለብ ባለ ውሃ መዘፍዘፍ እና ደግሞ ደረቅ ደረቅ የሆኑ ቦታዎችን ማሸት። ደረቅ ማለት ደግሞ እንዲህ dead ሴሎች ያሉበት ማለት ነው። እነሱን በደንብ ማሸት፣ በተለያዩ ቅባት ማሸት፣ ካልሲን ቶሎ ቶሎ መቀየር፣ ጫማ የውስጥ sole ማጠብ። ከዚህ የከፋ ደግሞ ከሆነ በአቅራቢያ ያለው ዶክተርን ቢያማክሩ እንመርጣለን። እስካሁን ያቀረብናቸው information ኖች ጠቃሚ ነን ብለን እናስባለን። የብሌን ኢንተርቴንመንትን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ውሃ ሞልተን ይሄ እዚህ ጋር እስር አድርገን በሻሽ ግጥም አድርገን ካሰርነው እሱ ሙቀትን ስለሚሰጠን ትንሽ ህመሙ የመቀነስ እና ጋብ የማለት ነገር አለው እና በዛ ሰዓት ደግሞ በመሀል በመሀል ቢያርፉ፣ አሁን ለነሱ የተለያየ አይነት በሽታ ሲኖር በጣም አስቸጋሪ ነው ለነሱ። ምክንያቱም ረጅም ሰዓት ቆመን ነው።